አንዳንድ ሰዎች ታቦት ላይ ገልጠን አይተነዋል እንደዚህ ነው ምናምን እያሉ ቪዲዮ የሚሰሩ ሰዎች አሉ። ትልቅ ምስጢር ያወጡ ይመስል ማለት ነው። አንዳንዴ የሆነ ገመና ያወጡ ይመስላል። ታቦት ከእንጨት ይቀረጽ ይላል መጽሐፋችን። እንጨት ነው ታቦት ብሎ ምስጢር ታወጣ። ድሮ ብረት ነው አለ። ከእንጨት ነው የተሰራው። እንጨትነቱ material ኡ አይደለም ታቦትን ታቦት የሚያሰኝ። ከዛስ በታቦቱ ላይ አልፋና ኦሜጋ የሚለው የማን ስም? የኢየሱስ ክርስቶስ። ከዛ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ። ለዚህ ነው በታቦት ፊት የምንሰግደው። ታቦት ፍትሐ ነገሥት ላይ እኮ ታቦት እንዲህ እንዲህ ይቀረጽ እንዲህ እንዲህ ይጻፍበት ይላል። ያንን procedure እየተከተለ ነው ቀራጩ የሚቀርጸው። ይህን ምስጢር አወጣው ትላለህ እንዴ? በጣም እኮ ያሳዝናል።
ይሄ ነው በቃ አንቺ የምትሰግጂለት ይኸው ይሄ ነው። አስርቱ ትእዛዛት አለ እዚህ ላይ። ቄሱ እኮ ከውስጥ እኮ ከጨርቅ ውስጥ ያለው እኮ ነው ይሄ። አዲስ አበባ ውስጥ ታቦት ተሸክሞ በተለይ ጥምቀት ረጅም ርቀት የሚጓዙ ከሆነ ይከፈለዋል አበል፣ በጣም ኃይለኛ አበል። እንዴ ማን ይሸከምለታል? እኔ ራሴ እንደ ይሸከም ነበር። ማታምኑ ሰዎች ስላላችሁ ይሄ ትዝታው ነው እዚህ ላይ የምታዩት ቄስ ትዝታው የማርያም ታቦት ተብዬ ተሸክሜ እግዚአብሔር አወረደልኝ ከላይ። እኔ አሁን የምሸከመው አምላክ የለኝም፣ የተሸከመኝ ግን አለ። ሃሌሉያ! እግዚአብሔር ምስክሬ ነው። እውነቴን ነው የምነግራችሁ። ያየሁትን ከልጅነቴ ጀምሮ ያየሁትን ነው የምነግራችሁ። ስንት ጥሩ ነገር አለ ኦርቶዶክስ ውስጥ። ይሄ ግን ህዝባችንን የገደለ መርዝ ነው። ጌታ ምስክሬ ነው።
ታቦት ሲወጣ ስገዱ፣ ዝም ብላችሁ እንትን አትበሉ። አንዳንዱ ፎቶ ያነሳል። ፎቶ ሊነሳ አይደለም ታቦት የሚወጣው። በግንባር ተደፍተህ ስገድ። በግንባር ተደፍተን እንሰግዳለን። ጉልበት ሁሉ ለኢየሱስ ክርስቶስ ስም ምን ይበል ስለሚል እንሰግዳለን። የክርስቶስ ደም የፈሰሰበት ስለሆነ እንሰግዳለን።
ቅድስት አርሴማ ሳትወለድ ገና የቅድስት አርሴማ ታቦት ኢትዮጵያ ውስጥ በትንቢት ተቀርጾ ተገኝቷል። ገና ሳትወለድ።
በዓል ቢሉት እኮ ምንም ችግር የለውም። ኢየሱስ ተብሎ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ እየተባለ አርሴማ የሞተች ሴትዮ ጣዖት ተቀርጾላት ተሞሽራ የምትወጣበት ምንድን ነው ምክንያቱ ነው? ዮርዳኖስ ኢየሱስ ሲጠመቅ አርሴማ ነበረች አብራ። ገና ላልተወለደ ሰው ታቦት ቀረጽን ብሎ ነው እየዋሸ ያለው፣ እየተናገረ ያለው። ይሄም ያሳየው ጥንቆላቸውን፣ ሟርታቸውን፣ ክደታቸውን ነው። ይሄም ያሳየው ኢየሱስ ክርስቶስን ጨርሶ እንደማይወዱ፣ ቅዱሳን ብለው ለሚጠሯቸው መናፍስትና አጋንንት በነዛ ሰዎች ስም ለሚሰራው መንፈስ ነፍሳቸውን ሽጠው እንደሚኖሩ ነው የሚያሳየው። መክተፊያ ያልተቀረጸለት የለም። ሚካኤል አብሮ ተጠመቀ፣ ገብርኤል አብሮ ተጠመቀ። ማን ነው የተጠመቀው ከኢየሱስ ጋር አብሮ? እና ምን ቤት ናቸው እነዚህ አጃቢዎች?
ታቦቱ ግን ታቦት የሚሆነው ሲቀረጽ አይደል። አልፋና ኦሜጋ ሲጻፍበት፣ የቅዱሳን ስም ሲጻፍበት አይደለም። ታቦቱ ታቦት የሚሆነው ኤጲስቆጶሱ ጸሎት ላዕለ ታቦት የሚባል መጽሐፍ አምጥቶ በታቦት ላይ የሚጸለይ ጸሎት ይጸልይበታል ጳጳሱ። ከዛ ሜሮን ይቀባዋል። ከዛ በመንበር ተሰይሞ ይቀደስበታል። ያኔ ታቦተ እግዚአብሔር ይባላል። የእግዚአብሔር መንፈስ ያደረበት ታቦት ይሆናል። ታቦት እንለዋለን ማደሪያው ስለሆነ፣ መሰዊያ እንለዋለን ስጋው ደሙ ስለሚፈተትበት፣ ጽላት እንለዋለን ስሙ ስለተጻፈበት። ከዛ በታቦቱ ላይ ይደረጋል። አንድ ታቦት ሲሰረቅ ክህነት የሌለው ሰው መጥቶ ሲነካው እግዚአብሔር መንፈሱን ከታቦቱ ላይ ምን ይላል? ያነሳል። የመጀመሪያ የተሰራውን ተራ እንጨት ነው ይዞ የሚሮጠው ሰውዬ። ከዛ የሰውዬ ታቦቱን ሸጠውም ምን አረገውም ለወጠው። መጨረሻ ላይ ያ ታቦት ድጋሚ ተይዞ ወደ ቤተ ክርስቲያን ሲገባ ቀጥታ መጥቶ አገልግሎት አይሰጥበትም። ኤጲስቆጶሱ ጳጳሱ መጥተው ጸሎት ላዕለ ታቦት የምትለዋን ጸሎት ድጋሚ ምን ይላሉ? ይጸለያሉ። እግዚአብሔር አስቀድሞ የነበረውን መንፈስ ወደ ታቦቱ ምን ይላል? ይመልሳል። ከዛ ውጭ ግን የሆነ ነገር ሲከሰት ሰው እጁ ደርቆ እንዲቀር የምትጠብቁ ሰዎች በጣም ተሳስታችሁ። ማለት እግዚአብሔር እዛው የሆነ መብረቅ እያወረደ አንዳንድ ሰው እንደዚህ የሚጠብቅ።
ኦርቶዶክሳውያን ወገኖቼ፣ እግዚአብሔር እኔን ሲያድን፣ እኔን ነፃ ሲያወጣ አንተ እውነቱን እንድታውቅ ነው። እኔ ዘይት ሲቀባ ዘይት እየቀባው አይቼዋለሁ። ቄስ ነበርኩኝ። ፎቶዬን ማየት የምትፈልግ ከሆነ ይኸው እዚህ ላይ አለ። ይሄ ትዝታው ነው። የታቦት የተሸከመው ትዝታው። እንደዚህ ተሸክሜው ኖሬያለሁ።
በቃ የማያድን በሸክም የሚንቀሳቀስ ነገር። አንተ የብሉይ ኪዳኑ እኮ እግዚአብሔር ለሙሴ የሰጠው ታቦት እኮ እንዲሰራ ያዘዘው ታቦት እኮ የእግዚአብሔር ድምፅ ተገልጦበታል። ይሄ እኮ በወጣ ቁጥር ደም የሚያፋስስ፣ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የኢትዮጵያን ምድር በመርገም ያስመታ ጣዖት ነው። እግዚአብሔርን የሚሳደቡበት ነው። By the way ይሄ አምልኮ አይደለም፣ ንጹህ አምልኮ አይደለም፣ እግዚአብሔርን መሳደብ ነው። አትሳሉኝ ያለውን ጌታ ስሎ መውጣት ምን ይሉታል? ዘዳግም 4ን 15ን አውጡ እስቲ። ዘዳግም ትንሽ አይዘገንንም? ዘዳግም 4 ቁጥር 15 እዚህ ጋር ትመለከቱታላችሁ። ዘዳግም ምዕራፍ 4 ቁጥር 15 እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ፣ ምን ባላችሁ ጊዜ? በተናገራችሁ ጊዜ የእግዚአብሔር ድምፅ ተሰምቷል። ሙሴን ሲናገረው ነበር። እንደውም አንተ ተናገረን ሰምተህ እግዚአብሔር ሲናገር መስማት አንችልም እስኪል ድረስ የእግዚአብሔር ድምፅ አስፈሪ ነበር። በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ። Be careful, do not try to draw። አሁን እግዚአብሔርን የሚያክል ጌታ እንደዚህ በሚያስፈራ ግርማና ክብር የተገለጠውን እንዳትስል፣ ቀጥሎ ያለውን እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳን ምሳሌ በሰማይም በታች የሚበረውን የወፍን ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድር በታች በውሃ ውስጥ የሚኖረውን የዓሣ ሁሉ ምሳሌ እንዳታደርጉ። ለምን? እንዳትረክሱ። ያረክሳል። ምድሪቱ የረከሰችው መጀመሪያ በጣዖት ነው። ታቦት ተብሎ በገባ አየው። በክርስቶስ ቦታ የቆመ ጣዖት አለ። ለጣዖታቱ የሚቀርብ አምልኮ አለ፣ ስግደት አለ። This is wrong, wrong። ይሄ የምትሸከመው ጣውላ ታቦት ተብሎም አይጠራም። ምንድነው ስሙ? ጣዖት ነው። ምክንያቱም እግዚአብሔር ሌላ ምስልን አትቅረጹ ብሎ ተናግሯል። አትስገዱ ብሎ ተናግሯል። ይሄ ሁሉ የእንጨት ጋጋታ አንድ መድኃኒት አይወጣውም። አንድ መድኃኒት አይወጣውም። ኢየሱስ ሁሉን የሚችል ከአብ ዘንድ የተሰጠን መድኃኒታችን እሱ ነው። በቃ ከተዋጠልህ ተዋጠል፣ ካልሆነ በጸበልም ቢሆን አስገባው። እዚህ ላይ የምታዩት ቄስ ትዝታ የማርያም ታቦት ተብዬ ተሸክሜ እግዚአብሔር አወረደልኝ ከላይ። እኔ አሁን ሚካኤል ወጣ እልል በል ሲባል እንደ ሻሽ ይነጠፋል ህዝባችን መሬት ላይ። ለማን ነው ስግደት ስትል ለኢየሱስ ነው ይልሃል። ኧረ እባክህ አልቀረብህም። የምታታልሉትን ህፃናት ፈልጉ። ለኢየሱስ ነው። ታቦቱ ላይ አልፋ ኦሜጋ የሚል ስም አለ ይላሉ ሲበጠረቁ፣ ውሸት። ለነገሩ ከዚህ በፊት ተናግሬያለሁ። ታቦት አይቶ አያውቅም ምረታብ። ቢያይኖሮችን አይናገራትም። አሁን የጀመሩት ካልሆነ በስተቀር አልፋ ኦሜጋ የሚል የለም፣ የለም። እኔ እስከማውቀው ድረስ የለም። ታቦተ ሚካኤል፣ ታቦተ ገብርኤል፣ ታቦተ ኡራኤል፣ ታቦተ ሩፋኤል እየተባለ ነው የሚጻፍበት። እንደውም አንዳንድ ጊዜ እንዳልኳችሁ ከዚህ በፊት እንደነገርኳችሁ ያስቀረጹ ያንን ስፖንሰር ያደረጉ ሰዎች ስማቸው የክርስትና ስማቸው ሁሉ ይጻፋል። እህተ ገብርኤል ናት የገብርኤልን ታቦት ያስቀረጸችው ተብሎ ከስር ይጻፍላቸዋል። የግርጌ ማስታወሻ። ህዝቤ ሲነጠፍ ለጎረቤቱ ጭምር ነው የሚሰግደው ማለት ነው። አልፎ አልፎ